የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ወንድሞች ሆይ ምን እናድርግ ከሚለው ትምህርት ውስጥ የወጡ ጥያቄዎችን በማቅረብ መጽሐፍ ቅዱሳዊ መልሶችን ወደ እናንተ እያደረስኩ ነው ያለሁት። ክብር ለጌታ ይሁን። እግዚአብሔር እየረዳን አሁንም ሌሎች ጥያቄዎችን እናነሳለን። እንግዲህ በባለፈው ንስሐን በተመለከተ እንደዚሁም ደግሞ የውሃ ጥምቀትን በተመለከተ ከዚያም የመንፈስ ቅዱስ ስጦታዎችን በተመለከተ የተነሱ ጥያቄዎችን አይተናል። ባለፈው ሳምንት ደግሞ ይበልጥ መለየትን በተመለከተ ሊነሱ የሚችሉ ጥያቄዎችን አንስተን ነበረ። ወንድሞች ሆይ ምን እናድርግ በሚለው ትምህርት ውስጥ ወደ መጨረሻ ያነሳ ነው መትጋት የሚለውን ነው። የምንተጋባቸውን ነገሮች አቅርበን እንደነበረ ታስታውሳላችሁ። በሐዋርያት ትምህርት መትጋት፣ በህብረት መትጋት፣ እንጀራውን በመቁረስ መትጋት፣ በየጸሎቱ መትጋት የሚሉ ነገሮችን አንስተናል። በእንጀራውን በመቁረስ መትጋት በሚለው ርዕስ ላይ ብዙ ጊዜ ጥያቄዎች ይነሳሉ እና እዚህ በእጄ ላይ ያለው አንዱ ጥያቄ ምንድነው የሚለው የጌታን እራት ወይም እንጀራውን መቁረስ የምንካፈለው የዘላለም ሕይወት ለማግኘት ካልሆነ፣ ባለፈው ስንማር እንደዛ ብለናል እና የዘላለም ሕይወት ለማግኘት ካልሆነ በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው የሚለው ቃል እንዴት ይታያል የሚል ጥያቄ ብዙ ሰዎች ያነሳሉ። በመቀጠል ደግሞ መልካም የጌታን እራት ማድረግ አለብን ከተባለ ወይም የጌታን እራት ስናደርግ መካፈል የሚገባቸው እና የማይገባቸው ሰዎች አሉ ወይ? እነማን ናቸው መካፈል የሚችሉት የሚል ጥያቄ ብዙ ጊዜ ይነሳል። እነዚህን ጥያቄዎች ባጭሩ እንዳስሳለን። እንግዲህ የጌታ እራት ስንል እራቱ ራሱ የጌታ መባሉን እንዳትረሱ። ስለዚህ ባለቤቱ ጌታ ነው። የጠራን ወደዛ እራት የጠራን የጋበዘን ጌታ ነው። እኛ ደግሞ እድምተኞች ነን፣ ተጠሪዎች፣ ተጋባዦች ነን። እና በዚያን እራት ላይ ስንቀመጥ በምን ዓላማ ነው የምንሰበሰበው? ምክንያቱም እንጀራ መቁረስ ጉባኤ ነው ራሱ። እንጀራውን የመቁረስ ስብሰባ አለ። በሐዋርያት ሥራ ምዕራፍ 20 ቁጥር 7 ላይ እንጀራውን ለመቁረስ ተሰብስበን ሳለን የሚል ነው የምናገኘው። ጌታም ራሱ በሚያሳይበት ጊዜ ከ12ቱ ደቀ መዛሙርት ጋር በማዕድ ተቀመጠ ነው የሚለን። አንድ ሰው ብቻውን ወይም ከጓደኞቹ ጋር ወይም ደግሞ በቤተሰብ ደረጃ የሚያደርገው አይደለም። በግል በ private የሚደረግ ነገር አይደለም። ክርስቶስን ማዕከል አድርጎ በመሰብሰብ የሚፈጸም ነው። ይሄ በመጀመሪያ በኢየሩሳሌም ቤተክርስቲያን ተጀመረ። ከዛም በኋላ ደግሞ በአሕዛብ አገሮች በጢሮአዳና በቆሮንቶስ እንዴት እንደቀጠለ አይተናል። እስከ መቼ የሚለውንም ስንመለከት ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ነው የተባልነው። እና በምን ዓላማ ነው ይህንን የምናደርገው ብለን መጀመሪያ መጠየቅ አለብን። ራሱ ጌታችን ኢየሱስ ክርስቶስ ስርዓቱን ሲመሰርት ይህን ለመታሰቢያዬ አድርጉት ነው ያለው። ሉቃስ ምዕራፍ 22 ላይና እንዲሁም አንደኛ ቆሮንቶስ ምዕራፍ 11 ላይ ታገኙታላችሁ ከቁጥር 23 ጀምሮ ያለውን ስታነቡ። ይህን ለመታሰቢያ ያድርጉት ምን ማለት ነው? ጌታችን ኢየሱስ ክርስቶስ በቀራንዮ ላይ የሰራውን ስራ ወደ አእምሯችን ወደ ልባችን እንዲያመጣልን እንዲያስታውስልን የሰጠን ስርዓት ነው። ሞቱን ትናገራላችሁ ስለተባለ ይበልጡን በመስቀል ላይ የተሰዋ ማንነቱን የተመታ፣ የተገረፈ፣ የቆሰለ፣ የተወጋ ማንነቱን እንደዚሁም የፈሰሰ ደሙን የምናስታውስበት ነው። እንጀራው ስጋውን የሚያመለክት ሲሆን ማለት ዳቦ ማለት ነው። ስጋውን የሚያመለክት ሲሆን በገበታው ላይ የምናስቀምጠው ወይኑ ደግሞ ደሙን የሚያመለክት ነው። ስለዚህ ጌታችን ኢየሱስ ክርስቶስን በዓይናችን ፊት እንደተሰቀለ ሆኖ እንድናየው ያስታውሰናል ማለት ነው። ስለዚህ ለመታሰቢያ ነው። የክርስቶስን መታሰቢያ በሌሎች ነገሮች እንድናደርግ በሌላ ምንም ልዩ ስርዓት እንድናከብር አልተነገረንም። ሁልጊዜ ከሳምንቱ በፊተኛው ቀን እንጀራውን በመቁረስ እንድናስብ ነው የተነገረን። ታዲያ ይሄንን የምናደርገው የዘላለምን ሕይወት አግኝተን ነው እንጂ የዘላለምን ሕይወት ለማግኘት አይደለም። ይሄ በትምህርቱም ላይ በሚገባ አይተነዋል። የዘላለም ሕይወት ያላገኙ ሰዎች ጨርሶውኑ ወደ ጌታ ገበታ ሊቀርቡ አይችሉም። ወደ ጌታ እራት ሊመጡ ሊካፈሉም አይችሉም። እንኳን ሌላ በክርስቶስ ኢየሱስ ማመናቸው ብቻ ሳይሆን ያን እምነታቸውን በውሃ ጥምቀት ያረጋገጡ በቤተ ክርስቲያን ፊት በሰው ፊት እነዚህ ሰዎች አማኝ ለመሆናቸው ማስረጃ ያላቸው መሆን ይጠበቅባቸዋል። ምክንያቱም በምድር ላይ ቤተ ክርስቲያን የክርስቶስን ስልጣን ይዛ ነው የምትገኘው እና ሰዎችን ክርስቶስን በመወከል ትቀበላለች። እና በዚህን ጊዜ እነዛን ሰዎች የምታውቀው በጌታ ያመኑ የዳኑ መሆናቸውን ደግሞም ያንን ማመናቸውን በውሃ ጥምቀት የመሰከሩ መሆናቸውን አይታ ነው የምትቀበለው። እና በዚያ ገበታ ላይ የዘላለም ሕይወት ያላገኘ ያልዳነ ሰው ጨርሶውኑ ሊሳተፍ አይገባውም፣ አይችልም። ነገር ግን እዚህ ዮሐንስ ወንጌል ላይ ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው የሚለው ምንድን ነው? እስኪ ቦታው ላይ ሄደን እናንብበው። የዮሐንስ ወንጌል ምዕራፍ 6 ከቁጥር 52 ያለውን ብናነብ እንደዚህ ይላል። እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ የዘላለም ሕይወት የላችሁም። በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ በማለት ይናገራል። እና ምን ለማለት ነው? ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ሥጋውን የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ይሄ አገላለጽ ምንድን ነው ብለን መጠየቅ መቻል አለብን። ምዕራፉን በምናነብበት ጊዜ ጌታችን ኢየሱስ ክርስቶስ ይህንን ትምህርት ያስተማረው፣ ልብ በሉ፣ ከመሞቱ ቢያንስ ከአንድ ዓመት በፊት መሆኑን እንገነዘባለን። በማስተማር ዘመኑ ካከበራቸው ፋሲካዎች ውስጥ በሦስተኛው ፋሲካ አካባቢ የተናገረው መሆኑን ምዕራፍ 6 ከቁጥር 1 ጀምሮ ያለውን ክፍል ስታነቡ የአይሁድ ፋሲካ በዓል ቀርቦ ነበር ይለናል። እና የአይሁድ በዓል የሆነው ፋሲካ ቀርቦ በነበረበት አካባቢ ያስተማረው ትምህርት ነው። ስለዚህ ቢያንስ ከመሞቱ ከአንድ ዓመት በፊት ነው። እና ምንድነው የሚያሳየን? ገና በስጋ አልሞተም፣ በመስቀል ላይ አልሞተም። እዚህ ስፍራ ላይ እያስተማረ ያለው ራሱን እንደ ሕይወት እንጀራ ነው። ያው በጥብርያዶስ አጠገብ 5 እንጀራና 2 ዓሣ ካበረከተ በኋላ ለሚጠፋ መብል ለፈለጉት ሰዎች ራሱን የገለጸው እንዴት ነው? ከሰማይ የወረደ የሕይወት እንጀራ አድርጎ ነው ራሱን ያቀረበው። አሁን ይሄ ኢየሱስ እንደ ሕይወት እንጀራ የሚበላው እንዴት ነው የሚል ጥያቄ ነው የሚያስነሳው። ምክንያቱም ቁጥር 51 ላይ ወይም ከቁጥር 47 ስንጀምር እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል። እና ኢየሱስ ከሰማይ የወረደ ይልና የሕይወት እንጀራ ከሆነ እሱን ስንበላው ሕይወት እናገኛለን ማለት ነው። እና ያ ምንድነው? እዚህ ስፍራ ላይ ደግሞ በሌላ አገላለጽ የተገለጠው በእኔ የሚያምን የዘላለም ሕይወት አለው። ይሄንን አንብበን እስኪ ወረድ ብለን ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው የሚለውን ደግሞ እናነጻጽር። ሁለቱን ልብ ብላችሁ ስሙ። ቁጥር 46 ላይ በእኔ የሚያምን የዘላለም ሕይወት አለው ይላል። ቁጥር 54 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ይላል። ሁለቱም የዘላለም ሕይወት አለው ብለው ነው የሚጨርሱት። ስለዚህ ምን ማለት ነው? ስጋውን መብላት ደሙን መጠጣት ማለት በኢየሱስ ማመን ማለት ነው። ሌላ ምንም ማለት አይደለም። የጌታ እራት ስነ ስርዓት በዚያን ጊዜ ከአንድ ዓመት በፊት ገና አልተዘረጋም፣ ወይም ጌታችን ኢየሱስ ክርስቶስ ስርዓቱን አልጀመረውም፣ አላሳየምም። ስለዚህ በዚህ ሰዓት ይሄ ሲያስተምር ሰዎች ህብስቱንና ወይኑን ወይም የጌታን እራት ሊያስቡ አይችሉም።
ደግሞ እዚህ ስፍራ ላይ እየተነገራቸው ያሉ ሰዎች አይሁዳውያን ናቸው። እነዚህ ደግሞ አይሁድ ገና ጌታችን ኢየሱስ ክርስቶስን አላመኑም፣ ያላመኑ ሰዎች ናቸው። ምክንያቱም ከኋላ ጀምሮ ገና ለሚጠፋ መብል የሚሰሩ ሰዎች እንደሆኑ ነግሯቸዋል። እና ምንድነው አይተን እንድናምንህ ምን ትሰራለህ? እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ ሲሉት ምንድነው ያላቸው? ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው ይላል። ቁጥር 28 ላይ ወዲያውኑ እነሱ ምን አሉ? እንግዲህ እንኪ አንተን አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? እያሉ ይጠይቁታል። ምን ማለት ነው? አላመኑትም ማለት ነው። እንድናምንህ እያሉ እኮ ነው ገና። ወረድም ብለው ሲያንጎራጉሩ ከሰማይ እንዴት ወረድኩ ይላል እያሉ ሲናገሩ እንሰማቸዋለን። እኛ አባቱና እናቱን የምናውቃቸው ይህ የዮሴፍ ልጅ አይደለምን? እንደዚህ ነው እኮ የሚሉት። እንደገና ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል? እንዲህ አይነት ጥያቄ የሚያነሱ ሰዎች ናቸው። ስለዚህ እነዚህ ሰዎች ገና አላመኑም። አሁን ሕይወት የላቸውም ማለት ነው። እነዚህ ሰዎች የዘላለም ሕይወት እንዲያገኙ በእኔ የሚያምን የዘላለም ሕይወት አለው ይላቸዋል። እኔ ከሰማይ የወረደ የሕይወት እንጀራ ነኝ ይላቸዋል። ከዛ ይቀጥልና እንዴት ሲባል የሰው ልጅ ስጋ እንዴት የሚለውን ነገር ሲናገር ምን ይላል? ከሰማይ የወረደ የሕይወት እንጀራ እኔ ነኝ ካለ በኋላ ከዚህ እንጀራ የሚበላ ለዘላለም ይኖራል፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አላቸውና ይሄን ስጋዬን የሚበላ የሚጠጣ የዘላለም ሕይወት አለው፣ ይሄን ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ይላቸዋል። በጣም አስገራሚና ደስ የሚል ነገር ነው። ስለዚህ ባጭር ቃል ስጋውን መብላት ደሙን መጠጣት ላመኑ ሰዎች ሳይሆን ላላመኑ ሰዎች ናቸው። ያላመኑት ሰዎች ወንጌል ተሰብኮላቸው ጌታችን ኢየሱስ ክርስቶስን ልክ በሚያምኑ ሰዓት ያኔ ነው ስጋውን የሚበሉት ደሙን የሚጠጡት። ይሄን የሚያደርጉት በስጋ ጥርስ አይደለም፣ በመንፈሳዊው በልባቸው በመንፈሳዊ መንገድ በልባቸው ሲያስገቡት ነው ክርስቶስን በሉት ጠጡት የምንለው። በእርግጥ ስጋዬ ደሜ የሚለው ቃል ወደፊት ወደ ቀራንዮ አደባባይ ይወስደናል። ምክንያቱም የጌታችን ኢየሱስ ክርስቶስ ስጋው የተመታውና ደሙም የፈሰሰው በመስቀል ላይ ነው እና ሰዎች ክርስቶስን እንደተሰቀለ ሆኖ ሲያዩት እና ሲቀበሉት ነው ስጋውን በሉ ደሙን ጠጡ ሊባሉ የሚችሉት ማለት ነው። ሐዋርያው ጳውሎስ አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ ካለ በኋላ እኛ ግን የተሰቀለውን ክርስቶስን እንሰብካለን ብሏል። ምን ማለት ነው? የተሰቀለው ክርስቶስ ሲሰበክ በሰዎች ልብ ላይ ስጋውን እንዴት እንደተገረፈ እንደተመታ ያሳያል። ደሙ እንዴት እንደፈሰሰ ለነፍሳት ያሳያል። ያንን ሰዎች በእምነት ሲቀበሉት ስጋውን በሉ ደሙን ጠጡ ማለት ነው። ይሄ የሚደረገው በፊደላዊ መንገድ በጥርስ በማኘክ ሳይሆን በእምነት በመንፈሳዊ መንገድ በመቀበል ነው የክርስቶስ ስጋና ደም የሚበላው እንጂ በጌታ እራት ላይ ያለውን ህብስቱንና ወይኑን በመብላትና በመጠጣት አይደለም። እሱንማ የሚያደርጉት አማኞች ናቸው። ለመታሰቢያ ነው የሚያደርጉት እንጂ ለዘላለም ሕይወት አይደለም። ይሄኛው ግን ወንጌልን ሰምተን በምንቀበል ጊዜ ለዘላለም ሕይወት ነው የምንቀበለው። እርሱም ክርስቶስን ወደ ውስጣችን ማስገባት ነው። ይሄ በጣም ደስ ይላል። ወረድ ብሎ ጌታችን ኢየሱስ ክርስቶስ ምን አላቸው? ሕይወትን የሚሰጥ መንፈስ ነው፣ ስጋ ግን ለምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ይላል ቁጥር 63 ላይ ስትመለከቱት ማለት ነው። ስለዚህ የሕይወት እንጀራ ነኝ ብዬ የነገርኳችሁ ቃል ስጋዬ፣ ደሜ እያልኩ የምነግራችሁ ይሄ ቃል መንፈስ ነው፣ ከዛ ሕይወትም ነው ይላል። ክርስቶስ በቃሉ የተገለጸ ማንነቱ ነው መንፈስ የተባለው። ስለ ክርስቶስ በእግዚአብሔር ቃል በወንጌል የምንሰብከው እውነት ያ ወደ ልባችን መንፈስ ሆኖ ነው የሚገባው። ከዛ እሱን በመንፈስ ነው የምንበላው፣ ያም ሕይወት ይሆንልናል ማለት ነው። እግዚአብሔር የተባረከ ይሁን። ይሄንን ነው ከዚህ የምንረዳው። እና መካፈል የሚገባቸው እነማን ናቸው የሚል ነገር አለ።
ይህን በተመለከተ አንደኛ ቆሮንቶስ ምዕራፍ 11 መልስ ይሰጠናል። በአንደኛ ቆሮንቶስ ምዕራፍ 11 ላይ የማይገባቸውና የሚገባቸውን የሚለይ ክፍል ነው። ለምሳሌ በእነሱ መለያየት እንዳለ እሰማለሁ ይላል። አሁን ልዩነት ይዞ ያስተምህሮ ልዩነት፣ እንደዚሁም ደግሞ በተለያየ ነገር በመናናቅ ሀብታምና ድሃ በመባባል፣ በዘር ልዩነት የአጵሎስ የኬፋ እየተባሉ በመለያየት በዚህ መልክ ወደ ገበታው መቅረብ አይቻልም። ይሄ የእግዚአብሔርን ማህበር መናቅ መሆኑ ተጠቅሷል። ከቁጥር 17 ጀምሮ እስከ 22 ድረስ ማለት ነው። እንደዚህ አይነት ሰዎች አይገባቸውም እና እንደዚሁም ምዕራፍ 5 ላይ ይሄ አሮጌ የክፋት እርሾ ይዞ የግፍ እርሾ ይዞ መቅረብ ወደ እግዚአብሔር ጉባኤ እንዲሁም ከሴሰኞች ጋር መተባበር፣ እነዚህ ነገሮች በስነ ምግባር እጅግ የረከሰ ነገርና የከፋ ነገር ይዞ ወደ ጌታ ገበታ መቅረብ አይቻልም። ምዕራፍ 5 ከቁጥር 6 ጀምሮ እስከ መጨረሻው ያለውን ስናነብ ያንን እንገነዘባለን። ክፋትን በውስጥ ይዞ ማለት ነው። እንደዚሁም ደግሞ ስለ ራሱ ስለ ጌታ እራት ተገቢውን የሆነ መረዳት ሳንይዝ በእርግጥ ለመታሰቢያ መሆኑን ሳንለይ ያንንም ይዘን መቅረብ አንችልምና መጽሐፍ ቅዱስ ምንድን ነው የሚለው? ስለዚህ ሳይገባው ይህንን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። ሰው ራሱን ይፈትን፣ ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላል ይጠጣልምና ይላል። ስለዚህ አማኞች ሆነን የዘላለም ሕይወት ማግኘት አለብን። እንዲሁም ያንን በውሃ ጥምቀት የመሰከርን መሆን አለብን። እንደገና ከመጽሐፍ ቅዱሳዊው እውነት ጋራ የተስማማ ትምህርትና እምነት ሊኖረን ይገባል። እንዲሁም ሕይወታችን በስነ ምግባር የታነጸ በቅድስና የተጠበቀ ሊሆን ይገባዋል ማለት ነው። ይሄ የማህበረተኝነት ጉዳይም ነው። በአንዲት አጥቢያ ጉባኤ አንዲት የክርስቶስን አካል የምንገልጥበትም ስለሆነ ማለት ነው። ቅድስና የሚንጸባረቅበት እግዚአብሔር የሚመለክበት መድረክም ስለሆነ በዚህ መንገድ ራሳችንን ፈትነንና አጣጥመን ልንቀርብ ይገባናል ማለት ነው። ክብር ለጌታ ይሁን። እንግዲህ ይሄን ጥያቄ በተመለከተ የእግዚአብሔር ቃል የሚሰጠን መልስ ይሄ ነው። ጸጋ ይብዛላችሁ። ቀጣዩ ጥያቄ ጸሎትን የሚመለከት ነው። ስለ ጸሎት የቀረበው ጥያቄ ደግሞ ምንድነው? እንደዚህ ይላል። ጸሎት ተሰሚነት እንዲኖረው የሚያደርጉ ነገሮች ምን ምን ናቸው ይላል። በተቃራኒው ደግሞ ተሰሚነት እንዳይኖረው የሚያደርጉት ነገሮች ምን ምንድን ናቸው በሚል ጥያቄ ያቀርባል። እንግዲህ ባለፈው ስለ ጸሎት ተምረናል። በዚሁ ወንድሞች ሆይ ምን እናድርግ በሚለው ርዕስ ውስጥ እና ጸሎት ከእግዚአብሔር ጋር መነጋገር ነው። ግን ይሄ ጸሎት ተሰሚነት ሊኖረው ይገባል። እንግዲህ ለማስታወስ ያህል እግዚአብሔር ጸሎትን የሚሰማ አምላክ መሆኑን በጣም ተነጋግረናል። ምክንያቱም ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል የሚል ቃል ሁሉ አስቀምጠናል። እና ይህንን ጸሎት ተሰሚነት እንዳይኖር የሚያደርገው ነገር ምንድነው? አንደኛው በልባችን ውስጥ ቅሬታ መያዝ ማለት ሌሎችን ይቅር ሳንል ወደ እግዚአብሔር ብንቀርብ ተሰሚነት አይኖረውም። ለጸሎት በቆማችሁ ጊዜ ነው የሚለው የማርቆስ ወንጌል ምዕራፍ 11 ቁጥር 25 ላይ ለጸሎት በቆማችሁ ጊዜ ለሰዎች ኃጢአታቸውን ይቅር ባትሉ እግዚአብሔርም እናንተን የሰማይ አባታችሁም ይቅር አይላችሁም ይላል። ተሰሚነት አይኖረውም በልባችን ቅሬታ ይዘን በእግዚአብሔር ፊት ስንቆም ማለት ነው። ኃጢአት፣ ያልተናዘዝንበት ኃጢአት በሕይወታችን ካለ ያም ጸሎትን የሚከለክል ነው በእግዚአብሔር ፊት ማለት ነው። በመዝሙረ ዳዊት ውስጥ እንደምናነበው ምንድን ነው የሚለው? በደልን አይቼ ቢሆን በደልን አግኝቼ ቢሆን እግዚአብሔር አይሰማኝም ነበር ይላል። ያ ዕውር ሆኖ የተወለደው በዮሐንስ ወንጌል ምዕራፍ 9 ላይ ሲናገር ምን አለ? ኃጢአተኛውን እግዚአብሔር እንዳይሰማው እናውቃለን በማለት ይናገራል። ስለዚህ ኃጢአት ጸሎትን የመከልከል ባህሪ አለው። ከዚህ ውጪ ጸሎታችን በግብዝነት በማስመሰል ሲቀርብ በማቴዎስ 6 ላይ እንደተገለጸው ማለት ነው፣ ግብዞች በምኩራብና በመንገድ ማዕዘን ይጸልያሉ፣ እና እነሱ ከሰው ዘንድ ዋጋቸውን ተቀብለዋል ይላል። ያ ማለት ከእግዚአብሔር ዘንድ መልስ አያገኙም ማለት ነው። እንዲህ ያሉ የመሳሰሉ ጸሎቶች፣ የግብዝነት ጸሎቶች መልስ የላቸውም፣ ተሰሚነት አያገኙም ማለት ነው። ታዲያ ምንድን ነው፣ እንዴት ነው ተሰሚነት እንዲኖረው የሚያደርግ ጸሎት ማቅረብ የምንችለው የሚለውን በተቃራኒው ልናይ ይገባል። አዎ፣ መጀመሪያ የምናቀርበው ነገር በእምነት መጸለይ ነው። በእምነት መጀመሪያ እግዚአብሔር እየሰማን እንዳለ እንደሚሰማን ማመን፣ ከዛ እንደተቀበለን ማመን። በጣም ደስ የሚል ነው። በአንደኛ ዮሐንስ ምዕራፍ 5 ላይ እንደተመለከትነው የጸለይነውንና የለመነውን ነገር እንዲሰማልን ብናውቅ ይላል፣ ከዛ ከእርሱ የለመነውን ልመና እንደተቀበልን እናውቃለን ይላል። መጀመሪያ እንዲሰማልን ማወቅ ነው። ቀጥሎ እንደተቀበልን እናውቃለን። የለመናችሁትን እና የጸለያችሁትን ነገር ይላል ደግሞ እንዳገኛችሁት እመኑት። ማርቆስ ምዕራፍ 11 በጣም ደስ እንዳገኛችሁት እመኑ ይላል። ስለዚህ በመጀመሪያ እግዚአብሔር እየሰማን እንደሆነ፣ ሁለተኛ ደግሞ እንደተቀበልን ማመን ይጠበቅብናል ማለት ነው። ይሄ አንዱ ነው። ሁለተኛው ደግሞ ጸሎታችን ተሰሚነት እንዲኖረው እንደ እግዚአብሔር ፈቃድ ማቅረብ ይገባናል። እንደ ፈቃዱ አንዳች ብንለምን ይሰማናል የሚል ቃል በአንደኛ ዮሐንስ ምዕራፍ 5 ውስጥ እናገኛለን ቁጥር 14 ላይ። መጀመሪያውኑ የምንጸልየው ጸሎት ከእግዚአብሔር ቃል፣ ከእግዚአብሔር ሐሳብ፣ ከእግዚአብሔር ፈቃድ ጋር የተስማማ እግዚአብሔር ሊቀበለው የሚችል መሆን አለበት። በእርግጥ እንደ ቃሉ ይሄንን ተመልክተን ነገሮችን አገናዝበን እኛ በገባን መጠን ያህል የእግዚአብሔር ፈቃድ ነው ብለን ጸሎት ልናቀርብ እንችላለን። ሊሆንም ይችላል ያ ከፈቃዱ ጋር የተስማማ። ነገር ግን የእግዚአብሔር ፈቃድ በተግባራዊ ሁኔታ ከጊዜውም አንጻር ምን እንደሆነ ሊያውቀው የሚችለው እሱ ራሱ ብቻ ነው። ስለዚህ በዛ ወቅት ለኛ ያ እኛ የፈለግነው ነገር ለኛ የማይጠቅመን ሊሆን ይችላል። እግዚአብሔር ላይስማማ ይችላል፣ ፈቃዱ ላይሆን ይችላል። ስለዚህ በጸለይነው ጸሎት ምናልባት በተቃራኒ ወይም በተለየ መንገድ መልስ ሊመጣ ይችላል። ስለዚህ የምናምነው ራሱ እግዚአብሔርን ነው እንጂ እኛ የጸለይነውን ጸሎት አይደለም የምናምነው። ስለዚህ እንደ ፈቃድ ይሁን እያልን እንጸለያለን። የሚመጣው መልስ እንደ እግዚአብሔር ፈቃድ ይሆናል። እንደዛ ከሆነ እንቀበላለን ማለት ነው። ስለዚህ ተሰሚነት እንዲኖረው በሁለተኛ ደረጃ ማድረግ ያለብን እንደ እግዚአብሔር ፈቃድ ነው። ስለዚህ ሶስተኛው ነጥብ በኢየሱስ ክርስቶስ ስም መጸለይ ነው። ጸሎታችን ተሰሚነት እንዲኖረው ማለት ነው። ይሄ የሚያሳየን ምንድን ነው? ከኛ የተነሳ ሳይሆን ከክርስቶስ የተነሳ ከጠራነው ስም የተነሳ እግዚአብሔር እንዲቀበለን መማጸን ነው። በክርስቶስ ኢየሱስ ወደ እግዚአብሔር መቅረብ ነው። ልክ ክርስቶስ ኢየሱስ በምድር ላይ ሆኖ ሲጸልይ የተሰማለት ጸሎቱ የተሰማለት ሰው እንደነበረው እንደዚያው እኛም በእርሱ ተሸሽገን በእርሱ በኩል ስንቀርብ የዚያን ያህል ተሰሚነት እናገኛለን ብሎ ማመን ነው። በኢየሱስ ስም መጸለይ ማለት ያ ነው። እንደዛ ከሆነ ጸሎቱ ተሰሚነት ይኖረዋል። ማናቸውንም በስሜ ብትለምኑ ይላል እኔ አደርገዋለሁ በማለት ቃል ኪዳን ገብቷል ማለት ነው ጌታ ኢየሱስ ክርስቶስ። አራተኛውና የመጨረሻው በመንፈስ ቅዱስ መጸለይ ነው። ይሄ በጣም ደስ የሚል ነው። በስጋ ሆነን በምንጸልይበት ጊዜ ሐሳባችን ይበታተናል፣ ልባችን አይሰበሰብም፣ እንደክማለን፣ እናንቀላፋለን። እነ ጴጥሮስ በጌቴሴማኒ ከጌታ ጋር በነበሩበት ጊዜ ዞር ብሎ ሲያያቸው ተኝተው ነበር። ስለዚህ ስጋ ደካማ ነው ይላቸዋል። ስለዚህ በስጋ በምንሆንበት ጊዜ የመጸለይ አቅማችን ደካማ ነው እና ከልባችን ሆነን ተሰብስበን አንጸልይ። በመንፈስ ቅዱስ ስንሞላ ግን መንፈስ ራሱ በእኛ ውስጥ ሆኖ በማይነገር መቃተት ይማልድልናል። ሮሜ ምዕራፍ 8 ቁጥር 26 ላይ እንደተገለጸው ማለት ነው። እንዲሁም አንዳንድ ጊዜ በመንፈስም ሆነን እንዲሁ ምን ምን እንደምንጸልይ እንኳን ሊጠፋብን ይችላል። ርዕሶቹ ላይመጡልን ይችላሉ። እኛ መጸለይ እንፈልጋለን፣ በእግዚአብሔር ፊት በመንፈስ እንሆናለን፣ ግን የምንናገረው ነገር ልናጣ እንችላለን። በእንዲህ አይነቱ ጊዜ መንፈስ ራሱ ነው የሚለው በማይነገር መቃተት እኛ ልንገልጸው ሊገባን በማይችል ነገር ግን እርሱ ራሱ ሊያውቀው በሚችል መቃተት በእኛ ፈንታ እኛን ሆኖ ይጸልያል፣ ይማልድልናል ነው የሚለው። በዚህ መልክ ድካማችንን ያግዛል ተብሏል።
ክፍተታችንን ይሞላል። እግዚአብሔር የተመሰገነ ይሁን። ስለዚህ መንፈስ ቅዱስን ከሚያሳዝኑ ነገሮች ተለይተን በሥጋ ከሆኑ ነገሮች ወጥተን ራሳችንን ለመንፈስ ቅዱስ በመተው በእግዚአብሔር ፊት እንንበርከክ። ያን ጊዜ ጸሎታችንን ተሰሚነት ሊያስገኝ በሚችል ሁኔታ መንፈስ ቅዱስ እየቃኘ ወደ እግዚአብሔር ያቀርብልናል ማለት ነው። እግዚአብሔር የተመሰገነ ይሁን። ኤፌሶን ምዕራፍ 6 ላይ በመንፈስ ስለመጸለይ ተነግሮናል። ይሁዳ ቁጥር 20 ላይ በመንፈስ ቅዱስ እየጸለያችሁ የጌታን ምሕረት ተጠባበቁ ተብለናል። እና ክርስቲያን በመንፈስ የሚመራ፣ በመንፈስ የሚያገለግል፣ በመንፈስ የሚጸልይ ነው። በመንፈስ የሚያመልክ ነው። መንፈስ ቅዱስ የሚመራው ሰው ነው ክርስቲያን ማለት። ጸሎታችንም በዚሁ የተቃኘ ሊሆን ይገባዋል ማለት ነው። እግዚአብሔር የተመሰገነ ይሁን። ከልማድ ጸሎት እንዲሁም ደግሞ ከተመሳሳይ በሥጋ ከሆኑ አካሄዶች ወጣ ብለን በመንፈስ እየተመራን ወደ እግዚአብሔር መቅረብ እንድንችል ጌታ ይርዳን። እግዚአብሔር ይመስገን። እንግዲህ እስካሁን በተለያየ መንገድ የቀረቡትን ጥያቄዎች በማንሳት ከእግዚአብሔር ቃል የተገኙ መልሶችን ሳቀርብላችሁ ቆይቻለሁ። በሚቀጥለው ጊዜ ደግሞ እንዲሁ ሌላ ርዕስ በማንሳት እንማማራለን። እስካሁን ለቀረበው ነገር ጌታ ረድቷችሁ ነገሩን እንደተረዳችሁት አምናለሁ። የጌታ ጸጋና ሰላም ሁላችሁንም፣ የጌታ ጉብኝት፣ የጌታ በረከት ከሁላችሁ ጋር ይሁን። ጸጋ ይብዛላችሁ።